በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? በቸርነቱ ጠብቆ በተቀደሰች ስፍራ በቤቱ በቅዳሴ በምስጋና እንድንሰበሰብ ያደረገን አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በሚያውቁት በሚያውቋቸው ዘንድ ፈለጉት። የትምህርታችን ርዕስ በሚያውቁት ዘንድ ፈለጉት፣ በሚያውቁት ዘንድ ፈለጉት። ኃይለ ቃሉን የምናገኘው በሉቃስ ወንጌል ነው። ቀደም ሲል በቅዳሴያችን የተነበበልን የወንጌል ክፍል አለ። ከዚያ በመነሳት ነው የእግዚአብሔርን ቃል የምንማረው። የሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምሮ ነው ታሪኩ ያለው። ወቅቱ ይሄ ወንጌል የተነበበበትን ምክንያት በመጀመሪያ መግለጽ ያስፈልጋል። ይሄ ጊዜ አስተርእዮ ይባላል። አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። በምድር ላይ ተገልጧል። ጥቂቱ አድጎ ደግሞ በ30 ዘመን በመጠመቅ ስራውን በይፋ በአዋጅ ገልጧል ማለት ነው። ስለዚህ በመጠመቅ ለሕዝበ እስራኤል ስለተገለጠ፣ ሰው በመሆን ደግሞ በስጋ ስለተገለጠ፣ ይሄ ወቅት እንግዲህ የአምላክ መገለጥ የሚነገርበት የሚሰበክበት ዘመነ አስተርእዮ፣ ወርኃ አስተርእዮ፣ ሰሙነ አስተርእዮ ይባላል። እና በዚህ ጊዜ በየጥቂቱ ማደጉ፣ በሰውነት መመላለሱ፣ በሰርግ ቤት ተገኝቶ ውሃ ወይን ማድረጉን፣ ይህንና ይህን የመሳሰለውን አንስቶ መወያየት መነጋገር ይገባል። ተገልጦ በምድር ላይ ያደረጋቸውን ተግባራት በአጠቃላይ ማለት ነው። ታዲያ ከዚህ ጋር በተያያዘ በ12 ዓመቱ ያደረገው ተጽፏል ማለት ነው። ወላጆቹም ይላል። ወላጆቹም እነማን ናቸው? በዚህ ስፍራ ወላጆቹ የተባሉ የኢየሱስ ክርስቶስ ወላጆች አረጋዊ ዮሴፍና እመቤታችን ቅድስት ድንግል ማርያም ናቸው። አረጋዊ ዮሴፍ በስጋ ዘመዱ ነው። እንደገና ደግሞ አሳድጎታል። ባይወልደውም እና በስጋ የወለደው ባይሆንም ጌታችን በሕቱም ድንግልና ከእመቤታችን ከቅድስት ድንግል ማርያም በግብረ መንፈስ ቅዱስ ነው ተጸንሶ የተወለደው እና አረጋዊ ዮሴፍ ግን አሳዳጊ አባቱ ነው። እንደገናም ደግሞ በዘር ሐረግ ከዳዊት ቤት ያለ ስለሆነ አረጋዊ ዮሴፍ ዘመድ ነው፣ ቤተሰብ ነው ማለት ነው። የስጋ ዝምድና አላቸው ለእመቤታችን ለጌታችን። ወላጆቹም እመቤታችንና አረጋዊ ዮሴፍ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። እንግዲህ እመቤታችን ጌታንም ሳትወልደው ለበዓል ወዴት ትወጣ ነበር ማለት ነው? አዎ፣ ወደ ኢየሩሳሌም። አረጋዊ ዮሴፍም እንደዚሁ። ለምን? ማንኛውም ሰው እስራኤላዊ በዓመት በዓመት ወደ ቤተ መቅደስ እየሄደ በዓሉን ማክበር የሚገባ ስለሆነ ስርዓት ስለተጻፈ ሕግ ነው። ይህ የጽሑፍ ሕግ ይባላል። የጽሑፍ የተጻፈ ሕግ አለ ማለት ነው። እና ስለዚህ ያን ለማክበር በየዓመቱ ወላጆቹ ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ ጌታችን ደግሞ ኢየሱስ ክርስቶስ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ ይላል። እና ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር ይላል። በዓል ለማክበር ወዴት ሄዱ ነው የሚለን? መጀመሪያ አዎ፣ ትምህርት እያገኘን መሄድ ስላለብን እመቤታችን በዓል ለማክበር ትሄድ ነበረ። አረጋዊ ዮሴፍ ይሄድ ነበረ። ጌታችንም እድሜው ሲደርስ በዓል ለማክበር ወዴት ሄደ? ወደ ኢየሩሳሌም። ስለዚህ በቤተ ክርስቲያን ስርዓት መሰረት ተሰፍረው ተቀምረው የተቀመጡ በዓላት አሉ። ሰው ወደ ቤተ ክርስቲያን ገስግሶ ሂዶ በዓላትን እንዲያከብር ማለት ነው። በእነዚያ ንቁ ተሳታፊ መሆን ያስፈልጋል።
እንደ ክርስቲያን በጣም ንቁ ተሳታፊ። ቤተ ክርስቲያን ያን ያሰናዳችሁ በረከተ ሥጋ በረከተ ነፍስ እንድናገኝ፣ ትምህርት እንድናገኝ፣ እኛ ራሳችን እንድንጠቀም፣ ሕይወታችንም ደግሞ የተጠበቀ እንዲሆን እንዲህ ያሉ በተከታታይ የሚመጡ ወቅት ጊዜ ጠብቀው የሚመጡ በዓላትን በማክበር እና በስርዓተ አምልኮቱ በመሳተፍ ነው ሕይወትን መጠበቅ የምንችለው እና መዘናጋት አያስፈልግም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግ ጠባያዊንና ሕግ መጽሐፋዊን እየፈጸመ አደገ ይሉናል መጽሐፍት። ምንንና ምንን? ሕግ ጠባያዊና ሕግ መጽሐፋዊ ምን ማለት እንደሆነ ትንሽ እናብራራ። ሕግ ጠባያዊ ማለት ተፈጥሯዊ ሕግ ማለት ነው። ይህ ተፈጥሯዊ ሕግ ማለት ምን ማለት ነው? ለምሳሌ በየጥቂቱ ማደግ፣ ሰው ዕለቱን ተወልዶ ዕለቱን አይደርስም ማለት ነው። አያድግም። ቆሜ ተራምጄ ልሂድ አይልም ማለት ነው። ይሄ በተፈጥሮ የሌለ ነው። በእኛ ተፈጥሮ ይሄ የለም። እና አምላካችን ኢየሱስ ክርስቶስ እኔ አምላክ ስለሆንኩ እንደ ሰው በየጥቂቱ ለምን አድጋለሁ አላለም። እንደ ሰው በየጥቂቱ በጥቂት ተራምዶ በየጥቂቱ አድጎ እንደ ሕፃናት አልቅሶ ጡትን ሲሻ ማለት ነው፣ ምግብ ሲሻ እንደዚያ አልቅሶ ነው ያደገው። ትምህርት ቤት ገብቶ ወላጆቹን እየተከተለ ነው ያደገው ማለት እየታዘዘ፣ መጽሐፍም እንደሚነግረን ለወላጆቹ እየታዘዘ አደገ ነው። በዚህ አይነት ሁኔታ። ስለዚህ በተአምረ ኢየሱስ የሕፃንነቱ ወራት ስራዎች፣ ተግባራት በደንብ ተዘርዝረዋል ማለት ነው። በመጽሐፍ ቅዱስ ውስጥ የምናገኘው ጌታችን ከተወለደ በኋላ የእድገቱን ታሪክ የሚተርክልን የመጽሐፍ ቅዱስ ክፍል በጣም ጥቂት ነው። እንደውም አንድ ነው። የሉቃስ ወንጌል ምዕራፍ 12 ላይ ብቻ ይቺ ብልጭ ያለች ታሪክ ናት። በቤተ መቅደስ ተገኘ የሚለው። ከዚያ በኋላ በሕፃንነት ወራት ወደ ግብፅ ከተሰደደና ከግብፅም ከተመለሰ በኋላ ተጠመቀ እስከሚባልበት ሰዓት ድረስ ሌላ ታሪክ አናገኝም። በመሀል ያለች ይቺ ብቸኛ ታሪክ ናት። ይሄ ቀላል ነገር አይደለም እና ምን ያህል ምስጢርና መልእክት ሊኖረው እንደሚችል ማሰብ ያስፈልጋል ማለት ነው። በ12 ዓመቱ ጌታችን በቤተ መቅደስ ለአክብሮ በዓል ተገኘ። በዓል ለማክበር ወደ ቤተ መቅደስ ሂዶ ተገኘ። ሕግ ጠባያዊ ማለት በየጥቂቱ ማደግ ነው። ይህን እየፈጸመ አደገ። ሕግ መጽሐፋዊ የተባለው ደግሞ እድሜው የደረሰ ወንድ ልጅ በዓመት 3 ጊዜ በዓል ለማክበር በኢየሩሳሌም በቤተ መቅደስ መገኘት ነበረበት። ይሄ በመጽሐፍ የተጻፈ ሕግ ነው። ስለዚህ ይህንንም ሕግ ምን አላደረገም ጌታችን? አላስታቀረም ወይም አላጓደለም ማለት ነው። ሳያጓድል የመጽሐፉንም ሕግ ለመፈጸም ይሄ ብቻ አይደለም። ለበዓል ማክበር ወደ ኢየሩሳሌም መሄዱ ብቻ ሳይሆን ለምሳሌ ወንድ ልጅ በተወለደ በ40 ቀን ወደ ቤተ መቅደስ ሊሄድ፣ መስዋዕት ሊያቀርብ፣ ግዝረት ሊፈጽም ስርዓት አለ። አምላካችን ኢየሱስ ክርስቶስ ተወልዶ በ40 ቀኑ እጉለ ርግብ ዘውገ ማዕነቅ ይዛ እመቤታችን ማለት የእርግብ ጫጩት ይዛ። የእርግብ ጫጩት በነገራችን ላይ ድሃ ምንም ምን የሌለው ድሃ የሚያቀርበው መስዋዕት ነው። በኦሪት ያለው ከዚያ ከፍ ያለ ነገር ነው የሚያቀርበው። በትንሹ ግን መቼም የሌለውንም ሰው በመንፈሳዊ ስራ ለማሳተፍ ለምሳሌ ምጽዋት ያለው ሰው ብቻ አይደለም የሚሰጠው፣ የሌለውም ሰው መስጠት ስላለበትና ከመስጠት መጠቀም ስላለበት ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም የተባለው ለዚህ ነው። ይሄ ማለት ምንም የሌለውን ሰው ከመስጠት ለማሳተፍ እኮ ነው። ልክ እንደዚህ መስዋዕት ለማቅረብም ደግሞ ያለው ሌሎችን ገዝቶ በጉን ፍየሉን ይዞ ይቀርባል። የተቸገረ እጉለ ርግብ ዘውገ ማዕነቅ ማለት ይሄ የአዕዋፍ ዝርያ የሆነ ማለት ነው እና የርግብ ጫጩት ይዘው ይሄዳሉ። እመቤታችን ያን ይዛ እንደ ኦሪቱ ማለት ነው፣ ግን የድሃ ቤተሰብ እንደሚያደርገው ነው። ይህ የሚያስደንቅ ነው በእውነት የድሃ ቤተሰብ እንደሚያደርገው። የእመቤታችን ቤተሰቦች እጅግ በጣም ባለጠጎች እንደነበሩ እናውቃለን አይደለም? እና አያቶቿ፣ ቅድመ አያቶቿ እነዚያ እጅግ በጣም የከበሩ ባለጠጎች ነበሩ። ልጅ ስለሌላቸው በጣም ያዝኑ ነበር። ዕንቁን ወርቁን ራሱ መስፈሪያ አልነበራቸውም መቁጠሪያና በከብቶቻቸው ላይ ቀንድ ላይ አድርገው ከብቶቹን ነበር የሚቆጥሩት። እንደዚህ ያሉ ባለጠጎች ነበሩ። ከዚያ በኋላ እመቤታችን ለቤተ መቅደስ ተሰጠች። ከነሱም ምንም የምትሻውም የለም።
ስለዚህ እድገቷ የድህነት ሆነ። ልብ በሉ፣ በወርቅ ጫማዋ የተጠማ ውሻ አጠጣች ማለት የወርቅ ጫማ ተጫምታ ኖራለች ማለት አይደለም። ይሄ የባለጠጋ ነው አይደለም? ባለጠጋም እንግዲያውስ የወርቅ ጫማ አይጫማም፣ ለስሙ ጌጥ በጫማው ላይ ትንሽ ፈርጥ ያደርግ ይሆናል እንጂ አይደለም እንዴ? እና ስለዚህ የወርቅ ጫማ ምስጢሩ ምን እንደሆነ ማወቅ አለብን ማለት ነው። እመቤታችን ከተጫማችው ከተረገጠችው ምንም ነገር ወርቅ ነው። በንጹህ ጠባይዋ በንጹህ ሕይወቷ የለበሰችው ነገር በሙሉ ወርቅ ነው ማለት ነው። የወርቅ ልብስ ተሸፋፍና ተጎናጽፋ እኮ ይላል መጽሐፍ። ንግስቲቱ የት ትቆማለች ይላል። የወርቅ ልብስ አለ እንዴ? ተመልከቱ። በንጽህና አጊጣ በቀኝ ትቆማለች ማለት ነው። ይህን ማወቅ ያስፈልጋል። ስለዚህ እመቤታችን ሐር ወርቅ አስማምታ ስትፈትል ማለትም ምን ማለት እንደሆነ ሊገባን ያስፈልጋል ማለት ስራዋ የንጽህና ስራ ነው እና ብሉይ ሐዲስን ትንቢቶችን እየመረመረች መኖሯን የተነገረውን ትንቢት ካለው እውነታ ጋር እያዛመደች እያጋመደች ስትመረምር የነበረች እመቤታችን መሆኗን ለማመልከት ነው እና በቤተ መቅደስ የነበረ የንጽህና ስራዋን ያሳያል። እንዲህ አድርጎ ማስተዋል ያስፈልጋል አነጋገሮችን። እና ይሁንና እመቤታችን የባለጠጋ ልጅም ብትሆን ያደገችው ግን በድህነት ነው፣ በቤተ መቅደስ። ይህንን እንያዝ። መስዋዕትም ለማቅረብ ወደ ቤተ መቅደስ ስትሄድ በደሃ ስርዓት እጉለ ርግብ ዘውገ ማዕነቅ ይዛ ልጇን ይዛ ሄዳለች። ልጇን ይዛ በ40 ቀን ወደ ቤተ መቅደስ መሄዷ ለጌታችን ለኢየሱስ ክርስቶስ የኦሪት ሕግ በመጽሐፍ የተጻፈው እየተፈጸመ እንደሆነ እንገነዘባለን፣ እናውቃለን። ያ ማለት ምን ማለት ነው? አምላካችን ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ አደገ ላልነው አስረጅ ነው ማለት ነው። ተመልከቱ። በዚህ አይነት ሁኔታ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እድገቱ። አምላክ ነኝና እንዲሁ ከተፈጥሮ ሕግ በላይ ልሁን ሳይል በበሕቅ ልህቀ በየጥቂቱ አደገ እንደሚል መጽሐፍ በየጥቂቱ አደገ። በ40 ቀኑ ወደ ቤተ መቅደስ ገባ። በ12 ዓመቱ በቤተ መቅደስ ለበዓል ማክበር ተገኘ ማለት ነው። እና እንዲህ አድርጎ ከጌታችን አብነት ወስዶ ትምህርት ወስዶ ቤተሰብ በሙሉ ደግሞ ስርዓት አምልኮ ለመፈጸም ቤተሰቦቻችንን ጣል ማድረግ እንደሌለብን አንዳንድ ወላጆችም እንደው እነሱ የሚረበሹ ይመስላቸዋል እና ባል ሚስትን ከነ ልጆቿ ከቤት ትቶ የሚመጣ ወይም ደግሞ ሚስት ባልን ከነ ልጆች ቤት ትተው እንደው የሚረብሹና እነሱ እዚያ ከሆኑ እኔ ነፃ ሆናለሁ በሚል መንፈስ እንደዛ አይደለም። በተቻለ መጠን መንቃትና መጣር ያለብን በጋራ መንፈሳዊ ነገር እንድንሳተፍ ነው። ባልና ሚስት እንዳይጣል አንዱ አንዱን ጣል እንዳያደርገው መንፈሳዊ ጸጋ በጋራ ነው መሳተፍ መካፈል፣ ከልጆች ጋራ ከወላጆች ጋራ ባልና ሚስትም አብረው ይሄ መሆን አለበት ክርስቲያን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወላጆቹ በዓል ለማክበር የሄዱ ነበረ። አብሮ ደግሞ ሄደ ኢየሱስ ክርስቶስ። ይሄ እኮ አንድ ቤተሰብ ነው ማለት ነው። በዓል ለማክበር ሄዱ አይደል? ይሄን ነው እኮ የሚያሳይ ቤተሰብ። ስለዚህ እንዲህ የምታደርጉ የታደላችሁ ናችሁ። ከነ ልጆቻችሁ ቤተክርስቲያን የምትመጡ የምታስቀድሱ፣ ትምህርት የምትማሩ፣ መንፈሳዊ ነገር የምትጋሩ። መነጣጠል ካለ ግን ይጠይቃል። ወንድሙን ትቶ የመጣ ካለ ወንድም አቤል የት ነው ይላል እግዚአብሔር። የት አለ አቤል ይላል። አቤል የት ነው አላለም አምላካችን? ማንን የጠየቀው? ቃየልን ማለት የት ነው? ስለገደለው ብቻ እኮ እንዳይመስላችሁ፣ እንደዛ ብቻ አይደለም። ወንድማችን ተኝቶ ከሆነ፣ ሰንፎ ከሆነ፣ ወድቆ ከሆነ፣ ወደኋላ ቀርቶ ከሆነ እንጠይቃለን ማለት ነው። በመንፈሳዊ ሕይወት ዝሎ ከሆነ እንጠይቃለን። የት አለ እንባላለን። ይሄ በሌላው ሰው የመጠየቅ ነገር እንዳለ ብዙዎቻችን ዘንግተነዋል። ለዚያም ነው ሰው ለእኔ ብቻ በሚል አይነት ሁኔታ የሚንቀሳቀሰው፣ የራሱን ብቻ አይግደልበት እንጂ ስለሌላው ሰው የማይጨነቅ እየሆነ መጥቷል። ለጥቅምና የሆነ ነገር ለማግኘት በራስ ወዳድነት ብቻም ሳይሆን በምን ቸገረኝነት አይመለከተኝም በማለት እንደዛ አንኖርም ክርስቲያኖች። እና ክርስቲያን ሰው ማህበራዊ ፍጡር ነው። ክርስቲያን ደግሞ የበለጠ እንኳን ሰው ኖሮ፣ እንኳን ቤተሰብ በዙሪያችን ኖሮ ሳይኖር እንኳን ከሰው ውጭ አንታሰብም። እኛ ሰው ሳይኖር እንኳን፣ ቤተሰብ ሳይኖረን እንኳን ከሰው ውጭ አንታሰብም። ይሄን እንድናውቅ ነው ክርስቲያኖች። ሚስጥሩን መረዳት ያስፈልጋል። እግዚአብሔር አምላካችን ጸሎትን እንድንጸልይ ሲያስተምረን አባታችን ሆይ ብላችሁ ጸልዩ አለ። አባታችን ሆይ፣ ልብ በሉ። ምን ማለት ነው አባታችን ሆይ ማለት? ይሄ ጸሎት መቼም ሰው ከኛ ጋር ቢኖርም ባይኖርም የምንጸልየው ነው። ሰው እንኳ ሳይኖር አባታችን ሆይ እንላለን ማለት ነው። ሁልጊዜ ከጎናችን ማንን ማሰብ አለብን ማለት ነው? ሌላውን ሰው፣ ሌሎች የእግዚአብሔር ልጆችን ማለት ነው። ሌላ ቤተሰቦችን ጭምር። ስለዚህ የወንድሜ አባት፣ የእናቴ አባት፣ የአባቴም አባት እግዚአብሔር አይደለም? አዎ፣ የልጆቼም አባት፣ የጓደኞቼም አባት እግዚአብሔር እኮ ነው። የጎረቤቶቼም አባት ማለት አብረውን የሚኖር የሰው ሁሉ አባት ማለት እግዚአብሔር አይደለም? አባታችን ሆይ ስንል ሌሎቹም ሁሉ የእግዚአብሔር ልጆች እንደሆኑ እናንተም የእግዚአብሔር ልጅ እንደሆናችሁ አስባችሁ፣ ወንድማማች መሆናችሁን አስባችሁ በጋራ በዚህ አይነት መንፈስ ጸልዩ ነው። እራሳችሁን ነጥላችሁ አታውጡት ማለት ነው። በቤተሰብ መንፈስ ጸልዩ ነው። ስለዚህ እንግዲህ ትምህርቱ ምን ያህል ወሳኝ እንደሆነ ማሰብ ነው። ከቤተሰብ ጋር ነው ስርዓተ አምልኮ እና ወንድም አብሮ ከሌለ የት አለ ወንድምህ ይባላል ብለን አቤልን ጠቅሰናል አይደለም? አቤል ወንድምህ የት አለ? ደግሞ ባልሽ የት ነው ደግሞ ይላል። ሚስት ብቻ ከሆነ የመጣችው ባልሽ የት አለ? ጠርተሽው ነው ይላል። የለም ይሄ ቃል አለ በመጽሐፍ ቅዱስ አለ። ውሃ ጠጣኝ ጌታ ሆይ ወደዚህ እንዳልመጣ እንዳልጠማ ስትለው ሳምራዊቷ ሴት ባልሽን ጠርተሽ ነይ አላት። ተመልከቱ። ስለዚህ ጸጋ እግዚአብሔር እንዲሰጠን ከፈለግን ከእኛ ጋር ያለውን ሰው ሳንተወው መምጣት አለብን ማለት ነው። ስለዚያ ሰው ይሰጠናል። ካላመጣ ነው ሊቀርብን ይችላል ማለት ነው። ይዞ መምጣት ጸጋ በጋራ ለመቀበል ያግዛል ማለት ነው። ስለዚህ እንሳሳብ፣ እንጠራራ፣ እንጓተት ማለት ነው። አንዱ አንዱ ጎትቶ ያምጣው። እንዲህ አድርጎ አብሮ በጋራ ጸጋ እግዚአብሔርን መቀበል ይገባል እንጂ ብቻዬን ልሩጥ ልፈርጥጥ ማለት ለበጎም ነገር ቢሆን በእውነቱ አያስመሰግንም። ስለዚህ መጠራራት መገባበዙ ስራችን ይሁን የሚለውን መልእክት ለማስተላለፍ ነው። ከቤተሰብ ጋር አብረው በዓል ለማክበር ወጡ። ስለዚህ የዚህ መሰረታዊ መልእክት ምንድን ነው? አብረን ሁነን ከቤተሰቦቻችን ጋር ተሰባስበን ተጠራርተን በዓል እናክብር፣ በረከት እንቀበል። ይህን ስራችን እናድርግ። የመጀመሪያ ነጥብ እንድናሰምርበት። ከዚያ በኋላ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ ይላል። ቀኖቹንም ከፈጸሙ በኋላ ሲመለሱ ይላል። አሁን በዓል ማክበር ስርዓት አምልኮ ለመፈጸም ቅዳሴ ለማስቀደስ ወደ ቤተክርስቲያን ይመጣል። ከመጡ በኋላ ደግሞ አንድ መሰረታዊ ነገር አለ። እሱም ምንድን ነው? የመጡበትን ዓላማ በትኩረት ሆኖ መከታተል፣ መሳተፍና መፈጸም። ቀኖቹንም ምን ካረጉ በኋላ ይላል? ከፈጸሙ በኋላ። አንዳንድ ሰው ይመጣል ቤተ ክርስቲያን አይሳተፍም። ጣል አድርጎ የሚሄድ አለ። ልጆቹንም ይሁን ሚስቱንም ይሁን ባልንም ለማድረስ የዚህ ሀገር ነገር ትራንስፖርት አስፈላጊ ስለሆነ እኔ አድርሻችሁ እመለሳለሁ። አብሮ መሆን ሲቻል እንዲህ ማድረግ ተገቢ አይደለም ለማለት፣ አብሮ መሆን ሲቻል፣ በእርግጥ ስራ የሚገባ ሰው እኔ አድርሻችሁ ስራ ልግባ ቢል የሚያስነቅፈው አይደለም። ይሄን የሚያውቅ እግዚአብሔር ነው። ነገር ግን ሲቻለን ሰንፈን ግን ከቤት ለመዋል ለመጫወት ወይም ለሌላ እኛ ላስበለጥነው ጉዳይ ማለት ነው እና ወደኋላ መቅረት አይገባም። ቤተክርስቲያን ከመጡ ካስቀደሱም ቅዳሴ እስኪፈጸም መትጋት ያስፈልጋል። አሁን የአንዳንድ ሰዎች ችግር ምንድን ነው? ቅዳሴ ቢመጡ ቅዳሴ ሳይፈጽሙ የሚሄዱ ይኖራሉ። የብዙዎቹ ግን ቅዳሴም ቢፈጽሙ ነገር ግን ቅዳሴ ሲጀመር፣ አሁን የኛ ችግር ደግሞ የሚሆነው ቅዳሴ ሲጀመር ማይመጡ ማለት ነው። ሊያልቅ አካባቢ ደግሞ መድረስና መምጣት እንዲህም እንዳይሆን፣ ስለዚህ በስርዓተ አምልኮቱ ላይ በብቃት በንቃት በሙሉ መሳተፍ እንዲገባ ያስረዳል። እና በዓል ለማክበር ሄዱ። በዓሉ 7 ቀን ይፈጃል። የሚከበረው በዓል የ7 ቀን በዓል። በዓል ለማክበር ሄዱ። ቀኖቹንም ከፈጸሙ በኋላ ሲመለሱ ይላል። አያችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚያው ቤተ መቅደስ ቀረ። ጌታችን በቤተ መቅደስ ሲቀር እናቱ ድንግል ማርያምና አረጋዊ ዮሴፍ ተመለሱ። በዓሉ ሳይፈጸም ቢመለሱ ኖሮ እሱ እኮ በዓሉን ለመፈጸም ነው ወደኋላ የቀረው ይባል ነበር። ያ እንዳይባል በዓሉ አልቋል በሚመለሱበት ወራት እሱ ግን አልተመለሰም። እናቱና አረጋዊ ዮሴፍ ብቻ ምን ሆኑ? ተመለሱ። በዓል ከተከበረ በኋላ ደግሞ በዓሉ ሲፈጸም ተመላሹ ብዙ ይሆናል አይደል? አዎ፣ በዓሉን እኛ በዓል ለማክበር ብዙ ቦታ ጉዞ እናደርጋለን እና በዓል ሲፈጸም ወደ የቤቱ ለመመለስ ብዙ ሰው ይጣደፋል። ተመላሹ ብዙ ይሆናል፣ ግርግር ይኖራል። ከዚያ የተነሳ ሲውል ሲያድር ግን ተመላሹ እየቀነሰ ይመጣል እና በዓሉ ሲፈጸም መንገድ ስለጀመሩ ግርግር አለ። ከዚያ በኋላ ጌታችን ወደ ኋላ ቀረ። ከአንድ ሁሉ ለእኔ የሚለው ሕፃን ስለነበረ ከአንድ ሰው ጋር ይሆናል ብለው አሰቡ እንጂ ይቀራል ብለው አላሰቡም። ስለዚህ ረዥም መንገድ ተጓዙ እና እመቤታችንና አረጋዊ ዮሴፍ ረዥም መንገድ ከተጓዙ በኋላ ኢየሱስም በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበረ ይላል። ልብ በሉ፣ ብልሃት ያለው አነጋገር ስለሆነ ነው። ገና ሲጀምር ያነበብኩላችሁ ወላጆቹም በየዓመቱ የፋሲካን በዓል ለማክበር ወደ ኢየሩሳሌም ይወጡ ነበር። ምኖቹ? ወላጆቹ። አያችሁ ንግግሩ፣ ወላጆቹ። ወላጆቹ ካለ በኋላ እንዴ አረጋዊ ዮሴፍ ይወልደዋል እንዴ የሚል ጥርጥር ደግሞ እንዳይመጣ ኋላ ደግሞ ሀሳቡን ሲደግም ምን ይላል? ዮሴፍም እናቱም አላወቁም ነበር ይላል። ወላጆቹም አላወቁም ነበር አይልም። እንደ መጀመሪያው ሲለይ ደግሞ አያችሁ፣ አንድ ጊዜ አንድ ሲያደርግ ሲያጣምር፣ አንድ ጊዜ ደግሞ ሲለይ በማሳደጉ ወላጅ ነው፣ አሳዳጊ ነው፣ አባት ነው ይለዋል። ደግሞ እንደገና ደግሞ በስጋ የወለደው እሱ ነው ደግሞ እንዳይባል ደግሞ ያነጣጥለዋል ማለት ነው። ጥበብ አለ የለውም? አነጋገሩ አለ። ስለዚህ ዮሴፍም እናቱም አላወቁም ነበር ይላል። ከዚያ በኋላ ከመንገደኞች ጋር የነበረ ስለመሰላቸው አብሮ እየመጣ ነው ከኋላ ይሆናል እያሉ ስላሰቡ የአንድ ቀን መንገድ ሄዱ። ከዚያ በኋላ የአንድ ቀን መንገድ ከተጓዙ በኋላ እንደሌለ ሲያውቁ ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ከሚያውቁት ከሚያውቋቸው ዘንድ የት ፈለጉት ኢየሱስ ክርስቶስን? ከሚያውቋቸው ዘንድና ከዘመዶቻቸው ዘንድ ፈለጉት። ተገኘ እዛ የሚያውቁት ሰዎች ዘንድ እና የሚያውቋቸው ሰዎች ዘንድ አገኙት፣ ዘመዶቻቸው ዘንድ አገኙት። ይሄ ሚስጥር የለውም። አሁን ዛሬ ለእኔና ለእናንተ መልእክት አለው የለውም? አዎ፣ ኢየሱስ ክርስቶስ ዘመድ ቤት አይደለም የሚገኘው፣ ጓደኛ ቤት አይደለም የሚገኘው፣ የምናውቃቸው ሰዎች ቤት አይደለም የሚገኘው፣ ለእኛ ቅርብ በሆነ ሰው ቤት አይደለም የሚገኘው። ኢየሱስ ክርስቶስ የሚገኘው የት ነው? በቤተ መቅደስ ነው፣ በቤተ እግዚአብሔር ነው። በንጹህ ልቡና በሃይማኖት ሲፈለግ ነው የሚገኘው። እና ምክንያቱም አሁን ስርዓተ አምልኮት ትንሽ መልክ እየቀየረ የነገድ የነገድ፣ የዘር የዘር፣ የጎሳ ጎሳ ጨዋታ መጥቶበታል። አለው የለውም? እግዚአብሔር በዚህ አካሄድ ይገኛል ወይ የሚለው እንድንመረምር ይሄ ትልቅ መልእክት አይደለም? ከዘመናችን አንጻር በእውነት እኛ ሁላችን ሳንነጣጠል በማናቸውም እንዲህ ያለ ስጋዊ አመለካከት ሳንለያይ በአንድ ሀሳብ ሆነን ሃይማኖት አንድ ካላደረገን ምን አንድ ሊያደርገን ነው? እንዴት ሰው ዝቅ ብሎ በስጋ ይፈላለጋል፣ ይሳሳባል? የሚበልጠውን ትቶ ለማለት ነው። በሌላ ቦታ እኮ መቼም እንደ ቅርበታችን ነው፣ እጃችን ከደረሰ ነው መደጋገፍ፣ መረዳዳት አይደለም እንዴ? ግን በሃይማኖት ስፍራ፣ በሃይማኖታዊ ጉዳይ፣ በመንፈሳዊ ጉዳይ ላይ ዝምድና አይፈለግም ማለት። ከዝምድና የበለጠ ሌላ መንፈሳዊ ዝምድና አለ። ያን ማብለጥ ያስፈልጋል። እና ስለዚህ ዛሬ መንፈሳዊ ስራዎች እንዲህ ያለ መልካቸውን እየቀየሩ የመጡበት ጊዜ ስለሆነ ሰዎቻችንን ስንፈልግ እግዚአብሔርን እንዳናጣው፣ የኛ የሆኑ ሰዎች የኛ የሚል ሰው አለ አይደለም? የኛ የሆኑ ሰዎችን እያልን ስንፈልግ እግዚአብሔር እንዳናጣው እንድንጠነቀቅ ማሳሰቢያ የሚሰጠን። የት ፈለጉት ይላል? ከዘመዶቻቸውም። ይሄ ቃል እኮ መቼም አሁን ጊዜው ስለሆነ ስለጠቀስ ነው ኃይለ ቃልነቱ ጎላ።
እግዚአብሔር ባወቀ ነው ያጻፈው። አንዳንድ ሰው መቼም ሌላ ቦታ ቢገኝ ኖሮ ሆን ብለው ይህን መልእክት ለማስተላለፍ ጽፈውት ነው ይባል ነበር። የሚገኘው መጽሐፍ ቅዱስ ውስጥ ነው። ስንትና ስንት ዘመን ሲነበብ የኖረ ነው። አያችሁ፣ ከዘመዶቻቸው ከሚያውቋቸውም ዘንድ ምን አደረጉ? ርዕሳችንም እኮ ይሄ ነው። ከሚያውቁት ከሚያውቃቸው ከሚያውቋቸው ዘንድ ምን አደረጉት? ፈለጉት፣ ፈለጉት፣ አላገኙትም። ባጡትም ጊዜ ይላል። ተመልከቱ። ከነ ቤተሰቦቻችን እግዚአብሔርን ማምለክ አለብን። አንድ ነጥብ። በምናመልክበት ጊዜ ስርዓት አምልኮ ስንፈጽም በሙሉ ስርዓቱ ላይ ለመሳተፍ ቅዳሴ እንዳይገቡብኝ እንዳያመልጠኝ እያሉ ሳይደወል፣ በአገር ቤት ሲሆን ደግሞ እንደው ሳይደወል እየተባለ ሩጫ አለ፣ መሽቀዳደም አለ አይደል? እንደዛ ብሎ በመንፈሳዊ ስርዓት ላይ መሳተፍ ያስፈልጋል። ሙሉ ስርዓቱ ላይ ለመሳተፍ ጥረት ማድረግ እና ደግሞ ፈጽሞ ስርዓቱ ሲፈጸም እቱ በሰላም ሲባል ማለት ነው። ሰሮት ሲደረግ ሲሆን ደግሞ መሰናበትና ወደየቤት መሄድ ይገባል። ይሄ አንዱ ነገር ነው። እግዚአብሔርን ፈጣሪያችንን ስንፈልገው ደግሞ በዘር፣ በነገድ፣ በጎሳ፣ በዘመድ፣ በጓደኛ፣ በእውቅና አንፈልገውም ማለት ነው። እግዚአብሔር እንደዚህ አይደለም የሚፈለገው። በሃይማኖት፣ በንጹህ ልቡና፣ በሕግ፣ በአምልኮ ነው እግዚአብሔር የሚፈለገው። ስለዚህ ምንም እንዲህ ያለ መለያየት ሳንፈጥር፣ አብዝተን የምናቀርበው የምናርቀው ሌላ ሰው ሳይኖር ማለት ነው፣ ሳንገፋፋ፣ ያለ መጠን ሳንሳሳብ፣ በሃይማኖት መንፈስ አንድ ሆነን በአንድ ልብ እንፈላለግ፣ እግዚአብሔርን እንፈልገው። የዚህን ጊዜ እናገኘዋለን። ከሩቅም ከቅርብም ስንሰባሰብ በስሙ መሰብሰብ ነው አንድ የሚያደርገው። በንጹህ ልቡና መሰብሰብ ነው አንድ የሚያደርገው። እና ፈልገው ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ ይላል። ወዴት ተመለሱ? ወደዚያው ወደ ቤተ መቅደስ ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስ አገኙት። የት አገኙት? በዓሉ ከተከበረ በኋላ ሕዝቡ ሲሰናበት ከተለያየ አቅጣጫ የመጡ የአይሁድ ሊቃውንት ምክር ያደርጋሉ። የሊቃውንት ሸንጎ አላቸው፣ ውይይት ያደርጋሉ። ወደኋላ ዘግየት ብለው ቀረት ብለው ማለት ነው። ስላጋጠማቸው ነገር፣ ስለሆነው፣ ስለሚቀጥለውም በዓል ምን ማድረግ እንዳለባቸው የመሳሰሉትን ነገር ውይይት ያደርጋሉ ማለት ነው። ስለዚህ ከነዚያ ከሊቃውንቱ መሃል ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኘ። መገኘት ብቻ አይደለም፣ መገኘት ብቻ አይደለም። የሆነውን ተመልከቱ። በመምህራን መካከል ተቀምጦ ሲሰማቸው ይላል። እሱ ይሰማቸዋል። አንደኛ ሲጠይቃቸው ደግሞ መስማት ብቻ አይደለም፣ ሲጠይቃቸው መምህር መጠየቅም አለበት አይደል? መምህራን አይደሉ የተሰበሰቡት? ይጠይቃቸዋል። ሲጠይቃቸው በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ሲጠይቃቸው ነበር አይደለም? መጠየቅ ብቻ አይደለም፣ እሱም ደግሞ ጠየቁት። ሲጠይቁት ደግሞ መልስ ሰጣቸው። ስለዚህ እየጠየቁት መልስ እንደሰጣቸው የምናውቀው ደግሞ የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ ይላል። መልሶላቸዋል። ሲመልስላቸው ይጠይቃል፣ ይመልሳል ሲጠየቅ ማለት እና ይሄ ሁሉ ሆነ፣ በመልሱ ተገረሙ። ይሄ በነገራችን ላይ ቅን ልብ ላለው ሰው የተሰጠ አንድ እድል ነው። እድል ሁለት ጊዜ አያንኳኳም ይላሉ የዚህ ሀገር ሰዎች። እና ለአይሁድ ቅን ልብ ቢኖራቸው ኢየሱስ ክርስቶስ በሕፃንነቱ ወራት አንድ እድል ሰጣቸው እንዲተዋወቁት ማለት ነው። ከዚያ በኋላ በሕፃንነት ዘመን ይህ እኮ ትልቅ ታምር ነው እየተመለከቱ ያሉት። ከዚህ በኋላ መከታተል አለባቸው የለባቸውም? ይህን እድል እንዴ፣ ይሄ የማን ልጅ ነው? ይህን ሁሉ ጥበብ እንዴት ሊያገኝ ቻለ? እንዴት ነው የምንጠይቀውን ሁሉ የሚመልስልን? ሲያናግረን ነበረ። ለምንድን ነው? እሱ ሲያናግር እኮ ልብ ይቃጠላል። በኤማሁስ መንገድ ላይ የነበሩ ሁለት ደቀ መዛሙርት እነ ሉቃስ ቀለዮጳ ሲያነጋግረን ልባችን ይቃጠልብን ነበር አላሉ? እሱ እኮ ሲያናግር እንደዚህ ይሆናል። እነዚህ አይሁድ እንዴት ነው ልባቸው ያልተቃጠለው ነው?
እንዴት ነው ሲያነጋግራቸው ስለ ማንነቱ ለማወቅ ያልጓጉት? ተገረሙ፣ ተደነቁ እንጂ አላመኑበትም። እንደዚህ ያለ አድናቂዎች አሉ። ዛሬ ቃለ እግዚአብሔር የሚሰሙ አቤት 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 የሚሉ ማለት ነው። በቃ አድናቂ፣ ተከታይ፣ አሟሟቂ በጣም ብዙ ሰዎች ደግሞ አሉ የማያምኑ ማለት ነው። አይሁድ እንደዛ ነው የሆኑት። ተመልከቱ። እና አንድ እድል ተሰጥቷቸው ነበር። ቀደም ብሎ ኋላ በ30 ዘመኑ ሲገለጥላቸው ጠፍቶብን ነበር ስንፈልገው ነበር እንዲሉ ማለት ነው። እና እንዳይቃወሙት እንዳይጣሉት ግሩም እድል ተሰጥቷቸው ነበር። ይህን እድል አልተጠቀሙበትም። ባዩትም ጊዜ ተገረሙ ይላል። ከዚያ በኋላ እመቤታችንና አረጋዊ ዮሴፍ ተመልሰው መጥተው ልጄ ልጄ ሆይ ለምን እንዲያደረክብን? ለምን ጠፋህብን? እነሆ አባትህና እኔ። ተመልከቱ፣ እመቤታችን አሁን ደምራ እኛም አላለችም። አያችሁ፣ አባትህና ማን እኔ፣ ልዩነቱን ተመልከቱ። ግን ይሁንና እንዲህም ነጥላ ብትናገር ግን ዮሴፍን ምን ብለዋለች? አባት ብላ አክብራ በማሳደጉ አባት ሊባል የሚገባው ነውና አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው ይላል እመቤታችን። ከዚያ በኋላ ኢየሱስ ክርስቶስ የመለሰውን ተመልከቱ። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? የት መሆን እንደሚገባኝ በአባቴ ቤት እሆን ዘንድ። እግዚአብሔር የሚገኘው የት ነው? በቤቱ ነው፣ በእግዚአብሔር ቤት ነው። አንደኛ እኔ ሌላ ቦታ አልገኝም፣ የምገኘው በእግዚአብሔር ቤት ነው። ቁርጡን ነው አይደል ነገር ምን ማለት ነው ክርስቲያኖች? ይሄ ማለት እግዚአብሔር በባህሪው በሁሉ ቦታ ያለ ነው። ምሉ በኩለሄ ማለት የእግዚአብሔር ባህሪ የሚገለጥበት ነው። በሁሉ ቦታ ያለ ነው። ግን ለመመለክ ለመመስገን ግን ቦታ ለይቷል እግዚአብሔር፣ ለስሙ የተቀደሰ ስፍራ ማለት ነው። ስለዚህ ሰው እግዚአብሔርን ማምለክ ሲፈልግ ራሱ በስንፍና ተይዞ እግዚአብሔር የትም ቦታ አለ፣ እኔ በቤቴም ብሆን ብጸልይ እግዚአብሔር ሁሉም ቦታ አለ አይደል ብሎ ሰንፎ ከቤቱ ተቀምጦ እንዳይቀር የእግዚአብሔርን ቤት አስቦ እንዲገሰግስ ከምዕመናን ጋር እንዲደመር ህብረት አንድነት እንዲያደርግ። ለምን ሚስጥራት የሚፈጸሙ በማህበር ነው፣ በቤተ ክርስቲያን በቤተ መቅደስ ነው። ብዙ የሚጎል ነገር አለ። ሰው ከቤተ እግዚአብሔር ቢቀር ማለት ነው እግዚአብሔር በሁሉ ቦታ አለ ብሎ ቢቀር መቼም ሚስጥረ ንስሐው፣ ሚስጥረ ቁርባኑ፣ ሚስጥረ ጥምቀቱ የት ነው የሚፈጸም? በቤተ መቅደስ በቤተ እግዚአብሔር ብዙ የሚጎልበት ነገር አለ። እግዚአብሔር ከቦታ ቦታ መርጦ ለስሙ መቀደሻ ከልሏል ማለት ነው። ስለዚህ መቅደሶች አብያተ ክርስቲያናት ታንጸዋል እና ሰው ወደ ቤተ እግዚአብሔር መገስገስ አለበት። ስለዚህ እኔ ሌላ ቦታ አይደለም የምገኘው በእግዚአብሔር ቤት ነው አለ። ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁም? የምገኘው የት ነው አለ? ዘመድ ቤት አልገኝም። ስለ ዝምድናው እንደዛ አይደለም። በጓደኛ ቤት በሚያውቁን ሰው ዘንድ አይደለም የምገኘው። እኔ የምገኘው የት ነው አለ? በእግዚአብሔር ቤት ነው የምገኘው አለ። ስለዚህ እንዲህ አድርጎ እግዚአብሔርን በቦታው በስፍራው መፈለግ የሚገባ እንደሆነ አስገነዘበን። አረፍተ ነገሩ ሌላም ምስጢር አለው። እመቤታችን መጥታ እኔና አባትህ ስንፈልግህ አይደል ያለችው? አሁን አንዳንድ ሞኞች ምን ሊሉ ይችላሉ? ኑፋቄ ከባድ ነው። እናንተ ከእናቱ በላይ አታውቁ። እናቱ እንኳን ዮሴፍን አባት ብለዋለች። ስለዚህ ቢወልደው ነው እኔና አባትህ ስንፈልግህ አይደል ያለችው ብሎ ሊከራከር ይችላል። እንደዚያ ብሎ እንዳይከራከር የእመቤታችንን የቅንነት ንግግር፣ የሃይማኖት ንግግር፣ የአክብሮት ንግግር አይደለም ንግግሩ። ዮሴፍ ስላሳደገ አባት ነው እኮ እንዲህ ያለ ክብር ይገባዋል ዮሴፍ። እና ስለዚህ ዮሴፍን አክብራ በአባትነት የጠራችበትን አጠራር ይዞ ሰው ኑፋቄ እንዳያመጣ ስለምን ፈለጋችሁኝ ካለ በኋላ በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን አለ። አባቴ ያለው ማን ነው? የዚያ የቤተ መቅደሱን ባለቤት እግዚአብሔርን ነው። እኔ አባቴ የዚህ ቤት ባለቤት ነው እንጂ እናቴ የዋህ ነሽ አንቺ በቅንነት እኔና አባትህ ብለሽ ዮሴፍን አባት ስታደርጊው መናፍቁ ደግሞ ሌላ ነገር እንዳይል የኔ አባት የዚህ ቤት ባለቤት ነው፣ በአባቴ ቤት እሆን ዘንድ እንዲገባኝ አታውቁም አለና እሱ ደግሞ ማቃኛ፣ የተፈጠረውን ክፍተት መድፈኛ፣ የሚፈጠረውን ጥያቄ መልስ መስጫ ንግግር ተናገረ ማለት ነው። አያቸው እና በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን አለና ተናገረ። ከዚያ በኋላ እመቤታችን ቅድስት ድንግል ማርያም ደግሞ ይህን ሁሉ እርሱም ስለምን ፈለጋችሁኝ በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን አላቸው። እነርሱም የተናገራቸውን ነገር አላስተዋሉ። ከእነርሱም ጋር ወርዶ ወደ ናዝሬት መጣ ይላል። እንዲህ ይበል እንጂ ግን አብሯቸው ተመለሰ ማለት ነው። እዚያው ቤተ መቅደስ እኮ አልቀረም አይደለም። ስለዚህ አብሯቸው ተመለሰ፣ ይታዘዝላቸውም ነበር ይላል። ምን ያደርግ ነበረ? ይታዘዝላቸው። ይሄ በቀደም ሲል ነግሬያቸዋለሁ። በልጅነቱ ያደረገው ሁሉ በደንብ በቤተክርስቲያናችን ተመዝግበዋል። እመቤታችን እንጨት አምጣልኝ ልጄ ትለዋለች እኮ የሕፃንነት ወራት እና እንጨትን የሚሰበስበው በነፋስ ነው፣ የሚያስረውም በነፋስ ነው። እንጨት በነፋስ ተሰብስቦ በነፋስ ታስሮ ተሸክሞ ማምጣት አለ። እሱ እንደዚያ ያደርጋል። ውሃ አምጣ ትለዋለች፣ በወንፊት ቀድቶላት ይመጣል። ውሃ በወንፊት ይቀዳል። ተመልከቱ ጌትነቱን እና እንደ ልጅነቱ ሲታዘዛት እና እንደ አምላክነቱ ደግሞ የአምላክነት ስራውን አብሮ ውሃ በወንፊት ይዞላት ይመጣል። እሱ መጀመሪያም ውሃን በደመና የሚቋጥር እሱ አይደለም። አዎ እንደዛ ያደርጋል። ትምህርት ቤትም ገብቷል ጌታችን በሕፃንነቱ ወራት እና ከትምህርት ቤት ገብቶ መምህሩ አበል ይለዋል። በዚያ ፊደል እኮ ነው። ከዚያ በኋላ እሱ አይልና ግን ምንት ውእቱ ፍካሬሁ ለአሌፍ፣ አሌፍ በል ሲለው ማለት ነው። የመጀመሪያው ፊደል ነው አሌፍ አ። እና ከዚያ በኋላ የአሌፍ ፍቹ ምንድን ነው? ምን ማለት ነው ይለዋል። እንዴ ምን አይነት ልጅ መጣ ደግሞ ተማሪ፣ ልጅ የነገሩትን ይይዛል ይቀበላል እንጂ እያለ ተማሪው ይደነቅ። ይህን ማስተማር አልችልም ብሎ ወደ ወላጅ መለሰው። ትምህርት ቤት ጌታችን ገብቶ እንዲህ አድርጎ ጥያቄ ጠይቆ መርምሯል። እና ስሙ እኮ ነው አሌፍ እኮ የሱ ስም ነው። አልፋ ወኦ፣ አልፋና ኦሜጋ ስሙን እኮ ነው የሚጠይቀው። ይህን ሳታውቅ ነው እንዴ የምታስተምረው ያሰኛል አይደለም? አዎ። እና አሌፍ ማለት ምን ማለት ነው ብሎ ከዚያ በተማሪ ቤት ሳለ ደግሞ እንደ ልጅ የልጅ ስህተት እናውቃለን አይደል? እና መምህሩ ቀለም በጥብጦ ይጽፋል። ከዚያ ቀለሙን ነካበት፣ ተደፋ እና ተበላሸበት ማለት ነው መጻፊያው። የዚያን ጊዜ ተቆጣ መምህሩ፣ በጣም ተቆጣ። አይ ሕፃን ያጠፋል፣ እጅግም ቁጣ ደግ አይደለም፣ ባይሆን ለይልኝ ትለኛለህ እንጂ ከልክ ያለፈ ቁጣ ምን አመጣው አለ። እንዴት ያለ ነገር ነው ደግሞ ይሄ! ቀለም ከወረቀት ከተደባለቀ በኋላ እንዴት ሆኖ ይለያል እንጂ አለና እንደነበረ ቁጭ አደረገለት። ይቻለዋል እሱ። ተመልከቱ፣ የሕፃንነት ወራት ስራዎቹ እንዲህ ተመዝግበዋል። ከልጆች ጋር ይጫወታል። ሲጫወት ልጆች እንደው ጭቃውን አለስልሰው ሸርተቴ እያሉ ይንሸራተታሉ። እስከ ዛሬም አይነቱ ተቀያይሮ ነው እንጂ መንሸራተቻው ለልጅም ለአዋቂም መንሸራተቻ አለ በእውነቱ። እና እንዲህ ሲጫወቱ ጌታችን መድኃኒታችን እንንሸራተት ካላችሁ እሺ ይልና በጣራ እና በዳስ አልፎ በሚገባ ጨረር ላይ ይንሸራተታል። በፀሐይ ጨረር ላይ ሸርተቴ ማለት ነው። ይሄ በእውነት አስደናቂ ነገር ነው። እና የልጅነቱ ወራት ስራዎች እንዲህ ተጽፈዋል። ለልጅም ቢነገር እንዲህ ያለው እንዴት የሚመስጥ ታሪክ ነው እና ካለው እውነታ ጋራ ማስታወቅ ይሆናል። እና ይሄ ሁሉ ተመዝግበዋል እና ከተገለጸበት በጥምቀት ጀምሮ ያለው በወንጌል ይመዝገብ እንጂ የቀረው ሁሉ ታሪክ በቤተክርስቲያን ድርሳናት የተመዘገቡ እንደሆነ ደግሞ እንድንገነዘብ ነው። እና ስለዚህ ቤተ መቅደስን እንዲህ አክብረዋል። የምገኘው የት ነው አለን አምላካችን? በቤተ እግዚአብሔር፣ በቤተ መቅደስ፣ በአባቴ ቤት። አሁን ሌላ ኃይለ ቃል እንጠቅሳለን። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ የሚል ቃል።
ይሄ በመዝሙረ ዳዊት ነው። ለምን እንዳመጣሁት ነግራቸዋለሁ። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል ይላል። የያዕቆብ ድንኳኖች የተባሉ ያዕቆብ እስራኤል ነው። ያዕቆብ አይደለም እስራኤል የተባለው? አዎ። ከያዕቆብ ድንኳኖች ይልቅ ማለትና ከእስራኤል ድንኳኖች ይልቅ ማለት አንድ አይነት ነው አነጋገሩ። እና የእስራኤል ልጆች ሴቶች ልጆች ናቸው ድንኳን የተባሉት። እመቤታችን ቅድስት ድንግል ማርያም የጽዮን ደጅ ተብላለች። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል ማለት እግዚአብሔር መርጦ ያረፈው ያደረው ሰው የሆነው ተጸንሶ የተወለደው ከድንግል ማርያም ነው፣ ከሌሎች ሴቶች አይደለም። እነዚያ ጊዜያዊ ነው፣ የመንፈሰ ረድኤት ማደሪያ ናቸው እንጂ አምላክ ከነሱ ሰው አልሆነም። የጽዮንን ደጆች ይወዳቸዋል ማለት የጽዮን የእመቤታችንን ሕዋሳት ደጅ የሚባል አይምሮ፣ ደጅ የሚባል ልቡና ነው። መግቢያ መውጫ የብዙ ሀሳብ አይደለም እንዴ? እና የእመቤታችንን አስተሳሰብ የእመቤታችንን ልቡና ንጽህናዋን ቅድስናዋን እግዚአብሔር ይወዳል። ስለዚህ አምላክ ሰው የሆነው ከድንግል ማርያም ነው እንጂ ከጽዮን ቆነጃጅት ከአንዷ ከሌሎቹ አይደለም። ተመልከቱ፣ ከነሱ አይደለም፣ ከድንግል ማርያም ነው። ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለች እመቤታችን ናት። አንዱ ምስጢር ይሄ ነው። የያዕቆብን ድንኳኖች ይወዳቸዋል። ከሴቶች መርጦ ድንግል ማርያምን ከእሷ ሰው ሆኗል። ይሄ መጀመሪያ። ሁለተኛው ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል ማለት ምን ማለት ነው? ከቤተ መንግስት ይልቅ፣ ከባለጠጎች ሰዎች ቤት ይልቅ፣ ከማናቸውም ስፍራ ይልቅ፣ ከዘመዶቻችን ቤት፣ ከጎረቤቶቻችን ቤት፣ ከጓደኞቻችን ቤት ይልቅ እግዚአብሔር ቤተ መቅደስን ነው የሚወደው። አያችሁ፣ ለምን በዘመዶቻችን ቤት ፈለጋችሁኝ አይደል ያለው? ለምን በሚያውቁን ሰዎች ዘንድ ፈለጋችሁኝ? ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ምን ያደርጋቸዋል? ይወዳቸዋል። እግዚአብሔር ቤተ መቅደስን ከቦታ ሁሉ የመረጠው የቀደሰው ቤተ መቅደስ ነው። ስለዚህ በቤተ እግዚአብሔር የሚገኝ መሆን ለዚህ በጣም አጽንኦት ሰጥቶ መከታተል ይገባል። ለዚህ ነው አምላካችን ኢየሱስ ክርስቶስ በ12 ዓመቱ ወደ ቤተ መቅደስ ሄደ። ከዚያም በኋላ በ30 ዘመኑ ከተጠመቀ በኋላ ከቤተ እግዚአብሔር አልተለየም። ወደ ቤተ መቅደስም ገብቶ ያስተምራቸው ነበረ። የሚያነባውንም መጽሐፍ ሰጡት፣ ያንንም ገልጦ አነበበላቸው ይላል መጽሐፍ ቅዱስ። ሁልጊዜ በቤተ መቅደስ እየተገኘ ያስተምር ነበር። ሐዋርያትም ይህንን ፈለግ ተከትለው ዕለት ዕለት በ9 ሰዓት ለጸሎት ወደ ቤተ መቅደስ ሲተጉ ነበር ይላል የሐዋርያት ሥራ ምዕራፍ 3 ላይ። ይሄ ነው የተመዘገበው። ስለዚህ ይሄን አውቆ ወደ ቤተ እግዚአብሔር መገስገስ ያስፈልጋል። አይሁድ የተሰጣቸውን አንድ እድል አልተጠቀሙበት እና እኛም በቤተ እግዚአብሔር ዘወትር እንገኝ። ይሄ የተሰጠን ጸጋና እድል ነው። ስንጠፋ የሚጎድልብን ነገር አለ። ከቤተ እግዚአብሔር የምናጣው ነገር አለ። ኃይል የምንለብሰው በቤተ እግዚአብሔር ነው። ጸጋ የምንቀበለው ከቤተ እግዚአብሔር ነው። ተመልከቱ፣ ዛሬ ውዥንብሩ ብዙ ነው። የመለያየቱ ሀሳብ፣ ኑፋቄው፣ ክደቱ፣ የኃጢአት ምኞቶችና አስተሳሰቦች የነገሱበት ዓለም ላይ ነው የምንኖረው። ስለዚህ ወደኋላ የሚስበን ከጸጋ የሚያስቀረን ብዙ ፈተና እንዳለ ሁላችን እናውቃለን። ቤተ እግዚአብሔር በመምጣት ግን በምናገኘው ቡራኬ፣ በምንሰማው ትምህርት ቃል፣ በምንቀበለው ጸጋ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን፣ ጸጋው ለእግዚአብሔር፣ ጸጋው ዘእግዚአብሔር እየተባለ ጸጋ ነው ሲያድርብን የምንውለው የምናድረው። በዚህ ጸጋ ነው ኃይለ አጋንንትን አድክመን የሰይጣንን ወጥመድ ሰብረን የምናመልጠው የምናልፈው እና የምንጠበቀው። ይህን ማወቅ ያስፈልጋል ክርስቲያኖች። ስለዚህ ሁልጊዜ ኃይል ስንፈልግ ከኃይል ምንጭ ጋራ ዛሬ ቻርጅ የማይሆን ነገር ምን አለ? ሁሉ ነገር ምግብ ይፈልጋል። እንደዛ እያደረግን ነው ኃይሉን የምናድሰው አይደለም? ልክ እንደዛ የእኛ ሕይወት እንዲህ ይታደሳል። የሚታደሰው ቤተ እግዚአብሔር በመምጣት ነው። ይህን አውቆ ዘወትር ወደ ቤተ እግዚአብሔር የሚገሰግስ ልቡና ሊኖረን ያስፈልጋል። እኛ የምንመጣ ሰዎች ነን፣ አንስነፍ። ለሌሎችም ግን ወቅሶ ነግሮ ደግሞ ማምጣት መንገር ማሳሰብ ያስፈልጋል ማለት ነው። ዛሬ ወደ ተራራ ይሽሹ ይላል። በይሁዳ ያሉት ወዴት ይሽሹ ይላል? ወደ ተራራ ይሽሹ ይላል። በዓለም በሜዳ ያሉ ማለት ነው። የይሁዳ ርስት ከግብፅ ርስት ሲካፈሉ የይሁዳ ዕጣ ሜዳማ ናት እና በይሁዳ ያሉት ወደ ተራራ ይሽሹ ማለት በሜዳማ ስፍራ ያሉ በጦርነት በግጭት ጊዜ በአስቸጋሪ ጊዜ ላይ ጥግ ማድረግ ያለባቸው ራሳቸውን ለመከላከል ወደ ተራራ ነው። ዛሬ በዓለም መኖር ማለት ለመከራ፣ ለመቅሰፍት፣ ለችግር፣ ለፈተና መጋለጥ ማለት ነው። ጠንካራ መንፈስ እንዲኖረን ችግሮችን እንድንቋቋም አልፈን እንድንሄድ ተመልከቱ እና ጽኑ መንፈስ እንዲኖረን ከፈለግ ወደ እግዚአብሔር ቤት መምጣት ያስፈልጋል። ተራራ ቤተክርስቲያን ናት። የልዕልና ስፍራ ናት። ከፍ ያለች ቦታ ናት። ተራራን ከወጡት በኋላ ደግሞ ወደ ታች አዘቅዝቀው ሲያዩ ሜዳውን ተመልከቱ፣ ገደሉን፣ ሸንተረሩን ሲያዩት እንዴት ያስደስታል። ሲወጡት ቢያስቸግርም ማለት ወደ ቤተ እግዚአብሔር መምጣት ፈተና ሊኖረው ይችላል። ችግር ሊኖረው ይችላል። ብዙ የሚፈታተነን ነገር ሊኖር ይችላል። ከመጣን በኋላ በምንቀበለው ጸጋ ግን የምናገኘው ደስታ ይህ ነው አይባልም። ለዚህ በእያንዳንዱ ቀን በሕይወታችን የሚሆነውን ማየት ነው። ቤተክርስቲያን ለመምጣት ከዚያ ከአልጋ መውጣት፣ ልብስ መቀየር ምን ማለት እንዴት የሚያስጨንቅ የሚያሳሳ ሆኖ ምንጭቅ ብለን ከመጣን በኋላ ቤተ ክርስቲያን ካስቀደስን በኋላ ያ ሁሉ የተፈተንኩት ይሄ ጸጋ ሊቀርብኝ ነው እንላለን። እስክንመጣ ነው ፈተናው አይደለም። ስለዚህ እንደዚህ መንጨቅ ብሎ መውጣት ያስፈልጋል፣ ተረጋግቶ ለመኖር ከተፈለገ በእውነት እና ወደ እግዚአብሔር ቤት መገስገስ ያስፈልጋል ማለት ነው። ወደ እግዚአብሔር ቤት መምጣት ሲመጡ ከቤተሰብ ጋር ተሳስቦ ተጠራርቶ መምጣት፣ መጥቶ ደግሞ በአገልግሎቱ ሙሉ ተሳታፊ መሆን፣ ፈጽሞ መመለስ፣ አለማቋረጥ፣ አለማርፈድ፣ እነዚህ ነጥቦች ለእኛ በጣም አስፈላጊ ናቸው። ችግሮቻችን ነቅሰን ያወጣንባቸው ናቸው። ስለዚህ በደንብ አድርጎ እንዲህ ባለ በምስጢራት፣ በሃይማኖት፣ በንስሐ፣ በቁርባን መሳተፍ ያስፈልጋል። ሙሉ ተሳታፊ መሆን ያስፈልጋል የሚጠበቅብን እንደሆነ። አንድ ቀን እንኳን ከማህበር ከጉባኤ ብንጎድል የሚጎድልብን ነገር አለ። ቶማስ በጉባኤ አልተገኘም። ስላልተገኘ ኢየሱስ ክርስቶስ ከትንሣኤ በኋላ ሲገለጥ ይህን እድል አጣ። በማጣቱ ምን ሆነ? ተገሰጸ። ልክ ነው አይደለም? በጉባኤ አልተገኘም። ጌታችን ተገለጠ። በጉባኤው ላይ ስላልተገኘ ጌታችን ማየት አልቻለም። አለማየቱ ደግሞ እምነቱ እንዳይጸና ጥርጥር እንዲሰለጥንበት አደረገው። ስለዚህ ተነስቷል ሲሉት እንዴት ጌታችን ተነሳ አለ። እኔ ጣቴን በችንካሩ ሳላስገባ አላምንም አለ። በሌላ ቀን እግዚአብሔር ሁለተኛ እድል ሰጠው። ይሄ እድል ይገኛል አይገኝም ለእኛ እግዚአብሔር ብቻ ነው የሚያውቀው። ሌላ እድል ሰጠው። ቶማስ ያመንክ እንጂ የተጠራጠርክ አትሁን እና ናና ጎኔን ዳብስ አለ እና እመን አለው። ጎኑን ዳብሶ እጁ እርር ኩምትር ብላ ጌታዬ አምላኬም ብሎ አመነ። ይህን ሁለተኛ እድል ምን አደረገ? አገኘ። ተገስጾ ስለሆነ ባለፈው ለምን ቀረ እንደማለት ነው። ተማሪ ቀርቶ ሲሆን በሀገር ቤት ቢሆን በዚህ ሀገር አናስበውም እንጂ በእስራስም በማስመሪያም ተቆንጥጠን ተቀጥተን የምንቀበለው ነገር አለ አይደለም። ከዛ መቼም ማርፈድ የማይታሰብ ነገር ይሆናል ከዚያ ኩርኩም በኋላ ማለት ነው። እና ልክ እንደዛ ተገሰጸ። ከዚያ በኋላ ቶማስ ምን ሆነ ነው? ቶማስ ከሊቀ ሐዋርያት ከጴጥሮስ ከሐዋርያት በፍጹም የማይለይ ሐዋርያ ሆነ። አሁን አንድ ነገር አነባላችኋለሁ በስም እንዴት እንደተጠቀሰ በጣም አስደናቂ ታሪክ ነው። በዮሐንስ ወንጌል ነው የተመዘገበው ታሪኩ። የዮሐንስ ወንጌል ምዕራፍ ስንት እንዲህ ይላል። በጥብርያዶስ ባሕር ምዕራፍ 21 ዮሐንስ 21 ከቁጥር 1 ከዚህ በኋላ ይላል። ምዕራፍ 20 ላይ እጁ ሲኮማተር ነው የምናየው። ምዕራፍ 21 ላይ ከዚህ በኋላ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ። አያችሁ በስም ለምን እንደተጠቀሰ ተመልከቱ። ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ ይላል። አሁን ቶማስ ከዚህ በኋላ አልለይም ማለት ጀመረ ማለት ነው። ልክ ገባ ማለት ነው አይደለም? አንዴ ከጉባኤ ብቀር ጌታ ተገልጦ ምን ሆነ? እኔም ተጠራጠርኩ ተግሳጽም አገኘ። ከዛ ከጉባኤ አልቀርም እንደማለት ወስኖ ከጉባኤው ሳይለይ ተገኘ በስም የተጠቀሰውም ያለ ምክንያት አይደለም ለማለት፣ ከዛ በኋላ ቶማስ አይጠፋም ነበረ፣ አይለይም ነበር ለማለት። ስለዚህ እኛ እንዳንለይ የግድ ቆንጥጫ መቅመስ አለብን? የለብንም። እና ጸንቶ መገኘት ያስፈልጋል። ከጉባኤ አንለይ ለማለት ነው። ባለን መንፈሳዊ ስራ ሁሉ የምንሳተፍ እንሁን ነው መልእክቱ። ስለዚህ አሁን ትምህርቱን መከለስ ያስቸግራል? አያስቸግርም። እና ምን ማድረግ ያስፈልጋል? የትምህርታችን አጭር ሀሳብ ማለት ነው። ለበዓል፣ ለስርዓተ አምልኮ፣ ለጸሎት በመትጋት ወደ ቤተክርስቲያን መምጣት ያስፈልጋል። ስንመጣ በጋራ፣ በጋራ ማለት ጓደኞቻችንን ጠርተን፣ ጎረቤቶቻችንን ጠርተን፣ ቤተሰቦቻችንን ተሳስበን ይሁን እና በመነጣጠል ጣል ጣል በመደራረግ አይሁን ነው የመጀመሪያው። ከመጣን ወዲህ ደግሞ ምን እናድርግ? በሙሉ ስርዓት ለመሳተፍ አንደኛ ነቅቶ ሳያረፍዱ፣ ከመጡም በኋላ ደግሞ ሲሰናበቱ አገልግሎቱን ፈጽሞ ለመሄድ የሕሊና ዝግጅት አድርጎ ለመምጣት። ይሄ ከአቅም በላይ በሆነ ችግር ለማይሳካላቸው አይደለም። እንደዛ አይነት ችግር ካለ እንደው ቤተክርስቲያን መጥተን ብናንቀላፋ ያ ይሻላል። አንደኛ። ሁለተኛ ደግሞ ጥቂት ደቂቃ ጥቂት ሰዓት እንኳን ተገኝተን መሄድ የምንችል ከሆነ ከአቅም በላይ የሆነ እሱን እግዚአብሔር ያውቀዋል። የትምህርቱ አስፈላጊነት ለነማን ነው? ሲቻላቸው ለሚሰንፉና ለሚያጓድሉ ነው ወቀሳው ማለት ነው እንጂ ለማይቻለው አይደለም። የታወቀ ነው። አገሩ የሩጫ አገር ስለሆነ ማለት ነው። እና ይህን ከግምት ውስጥ ማስገባት ያስፈልጋል። በሙሉ ስርዓተ አምልኮ መሳተፍ ያስፈልጋል። እና ደግሞ ይሄ በመቧደንና በዘር በጎሳ በነገድ ተፈላልጎ ደግሞ አምልኮ ለመፈጸም መነጣጠሉን መለያየቱን ማስወገድ አለብን። እንዲህ ያለውን አስተሳሰብ መተቸት መንቀፍ አለብን። ዛሬ መቼም ዜናውን እኔ እንዳላወራላችሁ ብዬ ነው፣ የሚሰማ ስለሆነ ነው እንጂ ብዙ ሀሳብ አለ። በፖለቲካ የተቃኘ የታሹ አስተሳሰቦች አሉ ማለት ነው። ትላንት የጠላነውን መለያየት እንደገና መልሶ የሚያመጣብንን ነገር መንቀፍ መቃወም አለብን። ሁሉ ሰው በሚረዳው መልኩ እንዲማር እንዲጸልይ አስፈላጊ ነው። ያን መነቃቃትና የሚያስፈልገውን ስራ መስራት ሁልጊዜ ተገቢ ነው። እሱን መስራትና ግን መለያየትን ማምጣት የተለያዩ ነገሮች ናቸው። ያን ከግምት ውስጥ ማድረግ ያስፈልጋል። ሁልጊዜ ለቅድስት ቤተክርስቲያን ሕግና ስርዓት ተገዢ መሆንም ከምዕመናን የሚጠበቅ እንደሆነ ማሰብ ያስፈልጋል ማለት ነው። እና እግዚአብሔርም እንዲህ ያለ መለያየት ያዝናል እንጂ አይደሰትም። እግዚአብሔርን ማግኘት አይቻልም። እግዚአብሔርን እያሳዘኑ እግዚአብሔርን ማምለክ አይቻልም ማለት ነው። ይህን ማወቅ ያስፈልጋል። እና እነዚህ ነጥቦች ከግምት ውስጥ እንድናስገባቸው ነው። በቤተ እግዚአብሔር በአምልኮ በስርዓት ጸንተን መገኘት አለብን። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።